ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭና ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ቲጂ ቲዩብ ቲጂ ገጠሯ ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ለእናንተ ይሁን። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ ውድ ቤተሰቦቼ። ይኸው እንግዲህ ሰሞኑን እንደሚታወቀው የአርቲስት ማዲንጎ አፈወርቅ ጉዳይ እጅግ እጅግ በጣም የሚያሳዝን የሚያም እንዲሁም ደግሞ ለመላው ኢትዮጵያውያን ቤተሰብና ወዳጆችና ቤተሰቦቹ መሪር ሀዘን የሆነበት ጥቁር ቀን አልፏል። እንግዲህ ያው በጣም የሚገርም ነው። ምክንያቱም የሰው ልጅ ዛሬ አለ ስንለው ነገ ላይ እንደ ጉም እየበነነ እያለን ባለንበት ሰዓት እንዲህ በየቦታው በየእንትኑ እንደዚህ የምንበላላበትን የምንነካከስበት በዘር፣ በቋንቋ፣ በሃይማኖት ሳይቀር እየተበላላን ያለ ነው። የእውነት ፈጣሪ ልቦና ቢሰጠን በጣም ደስ ይለኛል ማለት ነው። ምክንያቱም እያያችሁ ነው። ዛሬ ያለ ስትሉት በስርዓት መኪናውን እያሽከረከረ እስኪ check አርጌ ልምጣ የጤንነቴን ጉዳይ ብሎ ሂዶ መቅረት በጣም በጣም ነው የሚያሳዝነው የእውነት ማለት ነው። እና እንደዚህ በሆንበት ሰዓት ፍቅሩን፣ መተሳሰቡን፣ አንድነቱን ይስጠን። በቃ ሌላ ምንም አልልም የእውነት ማለት ነው። እየታየ ያለው በ social media በምን ያለው ነገር እጅግ አሳፋሪ ነው። እንግዲህ ይሄ አርቲስት ይሄ ወንድማችን መሞቱ እንዳለ ሆኖ ግን የኢትዮጵያዊነት ዝግብግብነት በጣም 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 ነው የሚያሳዝን ማለት ነው። የእውነት እየሰሩት ያሉት በተለይ ደግሞ social media እጅግ በጣም ነው የሚያሳፍሩት። Social media የረከሰበትና የተንቋሸሸበት አሳፋሪ ስራ የምታዩት ነው። ካሜራማኖች ስብስብ ብሎ እነ ዝግብግቦች ጋጦዎች እንደ ዝግብግብ ብሎ አያፍሩም እንዴ? ቆይ ሰው እንዴት ያልቅስ? ሰው አልቅሶ ልጁን፣ እናቱን፣ አባቱን፣ ቤተሰቡን፣ ጓደኛውን መቅበር አይችልም? እንዲሁ አይናችሁ ስር ወስዶ ካሜራ ደቅነው እንደዚህ። አረ በጣም ነው የሚያስጠላው። ይህ በማዲንጎ ብቻ አይደለም፣ እጅግ በጣም በብዙ ነው። በቃ እኔ ሁሌም ትዝብቴ ነው ማለት ነው። ይህን ደግሞ በጣም ትልልቅ social media ዎችም ዘግበውታል እና የእውነት ማለት ነው እንደዚህ ሆነን የምናመጣው ብር ገደል ይግባ። ልናገኝም ላናገኝም እንችላለን። View ነው እኮ እንጂ like ማን ሲያደርግልን ነው እንደዚህ ሆነን ሰርተን ማለት ነው እንዴ? ልጅቷ እንደዚህ ሆነች። እውነት ልጅ ናት ወይ? እንኳን አባት የሞተባት የምትመስለው በቃ ደነገጠቻ። በዛ ላይ ልጅ ነች። አንዳንዴ እኮ ስንደነግጥ እኮ ንባ ራሱ አይወጣንም። በቃ የሆነ የምናደርገውን ሁሉ ነው የሚጠፋን። ኧረ ተው፣ ዝም ብላችሁ በመሬት ተነስታችሁ አትፍረዱ። የእውነት ማለት ነው። ሰው እንደ ልብ እንደ ይህ ሰው እኮ ሬሳ ነው እየሄደ ያለው ወደ አፈር ሊለብስ ወደ በቃ already አችን ዓለም ተለይቷል። ግን የካሜራ ማኖች እንደዚህ ስፍስፍ ስፍስፍ ስትሉ ስትታዩ ምን እንደምትስታዩ በቃ የሆነ ትልቅ ነገር በቃ የሆነ የሚገኝ ግኝት ወይም ደግሞ እኔ ምን ብላችሁ የአንድ ሀገር ይሄ ባለስልጣን ትልቅ በሀገራት ባለስልጣን በቃ ኧረ እንዲሁም ለዛስ እንደዚህ ምን ሆን ሁሉ አይመስለኝም እንዴ። አንዳንዴማ ሰው በሞተ፣ ሰው በተጋደለ፣ ሰው በተጣላ፣ ሰው ከትዳሩ በተፋታ ብለን ሁሉ የምናስብ ነው የሚመስለኝ። እውነቱን ልንገራችሁ፣ አንድ ሰው ከትዳሩ ተፋታ ከተባለ በሙሉ ሚዲያው ሁሉ እሱ ነው የሚጥለቀለቀው። በቃ እሺ ችግር የለም፣ ሚዲያ ጥቅሙ እኮ ሊዘገብ ነው። ግን መዘገቡ ሳይሆን የሌለ ፈጥራችሁ አታውሩ። የሌለ የሌለ ፈጥራችሁ አታውሩ። የእውነት ማለት ግምትም እኮ አለው አይነት ግን ጭራሽ የሌለ በስመ አብ በጣም ነው የምትገርሙት፣ እውነት ማለት ነው። እና እውነት ከዚህ ስራችሁ አሳፋሪ ስራችሁ ችነን ገና ቦቀቅላ ልጅም ቅስሟን አትስበሯት፣ በሀዘን ላይ ሀዘን አትጨምሩባት። የእውነት እጅግ በጣም የምትወደው እጅግ በጣም የምታከብረው አንድ አይኗን ማለት ትችላላችሁ ያጣችሁ አባቷን ነውና በዚህ አጋጣሚ ሀዘን ላይ ሀዘን ባደረቡባት እጅግ በጣም ደስ ይለኛል። የእውነት የእውነት ማለት ነው። በተለይ ብዙ አላችሁ እጅግ አስቀያሚ ሚዲያ ያላችሁ ልጅ ሰዎች አላችሁና እኔ ስማችሁን እዚህ ላይ መጥቀስም አልፈልግም፣ ግን በጣም በቃ የሆነ በሬ ወለደ ብላችሁ የምታወሩ ፈጣሪ ልቦና ይስጣችሁ፣ ወይም ደግሞ ደርሷችሁ እዩት ማለት ነው። ለምን አላለቀሰችም? በቃ የሆነ ፕሮቶኮላን ጠብቃ ነው የወጣችው ምናምን ትላላችሁ እንዴ? ኧረ shame ነው፣ ኧረ shame shame ነው። Shame ይግባችሁ እስኪ እንዴ! እች ልጅ እኮ ልጅ ናት። ድንገት ነው ሞተ የተባለችው። ወይም ስልክ ደውሎ አውርቷት ደህና ነሽ እንዴት ነሽ ተባብሎ አውርቷት ወይም ደግሞ አብረው ከሆኑ ቤት መጣሁ ልጄ ምናምን ብሏት ወጥቶ ሞተ ሲባል ማን ያምናል? ማንም አያምንም። ስለዚህ ልቦና ይስጣችሁ።
ይህ ሰው እውነት ኢትዮጵያ በጣም ትልቅ አርቲስት ነው ያጣችው። በጎ መልካም ብዙ መልካም ስራዎችን በጎ ስራዎችን እየሰራ ያለ ወጣት ነበረ። የተለያዩ ነገሮችን እያደረገ የነበር እጅግ በጣም ምርጥ ኢትዮጵያዊ ዜጋ ነበረ። እንግዲህ ነፍሱ በሰላም በአጸደ ገነት ትረፍላለሁኝ። የእውነት ለመናገር እጅግ በጣም ነው የሚያሳዝነው። በጣም ያው ምን ታረጉታላችሁ? ዛሬ እንሞታለን ነገ እንሞታለን አይባልም። ማንኛውም ብልጭልጭ ነገር ቀሪ ነው። Diamond ኡም፣ ወርቁም፣ ዝናውም ምኑም ምኑም በቃ ይቀራል። ህይወት እንዲህ ነች። ምክንያቱም አፈር ነህና ወደ አፈር ትመለሳለህ ስለሚል ቃሉ ማለት ነው። ከአፈር ነው የተሰራነው፣ ወደ አፈር መመለሳችን ግድ ነው። ምክንያቱም የፈጣሪ ቃል አያልፍም፣ የሰው ቃል ግን ሊያልፍ ይችላል። ስለዚህ ይሄ ይፈጸም ዘንድ ሁላችንም ተራችን እየጠበቅን ወደዛ እንሄዳለን። ግን በጥቂቱም ብንሆን እንዲሁ በትንሹም ብንሆን ከአንድ ከምላሳችን ወይም ካፋችን የምናወጣውን መርዝ ብንቀንሰው እጅግ በጣም ደስ ይለኛል። እንዲሁ በተለይ social media ላይማ እውነት እየተደረገ ያለው ግፍ እኔ በዚህ ጉዳይ ራሱ የሆነ ህግ መውጣት አለበት ብዬ አስባለሁ። ምክንያቱም እያያችሁት አሁን ካሜራማኖች እዚህ እንደ አይን አውጣ አይን ስር አፉ ስር እንዲ አይ ጥርሱ ይሄ ጥርሳችን ውስጥ ያለውን ቆሻሻ ሁሉ ሲያለቅስ እኮ መናገራችሁ ማውጣታችሁ ሁሉ አይቀርምና የእውነት እጅግ በጣም ነው የምንገርመው። የእውነት ማለት ነው። ጥሩ አይደለም። ተው፣ ጥሩ አይደለም። በጣም ነው የምናሳዝነው እንደዚ አይነት ስራ እጅግ በጣም ብዙ ማዲንጎ አፈወርቅ ማለት ለስራ ባልደረቦቹ ከስራ ባልደረባነት ባለፈ እጅግ በጣም ምርጥ ቤተሰባቸው ምርጥ ጓደኛቸው እንደሆነ ይሄ ሁሉ ከትልቅ እስከ ትንሽ አንብተውለታል፣ አዝነዋል፣ ተሰምቷቸዋል። ፈጣሪ ሁሉንም መጽናናት ይስጣቸው። መሪር ሀዘን ነው። ነፍሱንም እንግዲህ በአጸደ ገነት ያኑርልን ላለው እንግዲህ የዛሬ ትዝብቴ ይሄን ይመስላል። ሁላችሁም የታዘባችሁት ጉዳይ ነው። ቪዲዮ ከተመቻችሁ like አድርጉ፣ share አድርጉ፣ ለሌሎች ተደራሽ እንዲኖረው። ለነገሩ የኛ ሕዝብ ጥሩ ነገር ስንናገር አትወዱምና ውሸት እናንተን ቀላቅለን ስናወራ ነው ግር ብላችሁ የምትመጡትን። ግን ልቦና ይስጣችሁ ሁላችሁንም። እኔም ከሆንኩ ልቦና ይስጠኝ እና እንግዲህ ለማዲንጎ በሙሉ ቤተሰቦች መጽናናትን እመኛለሁ። እጅግ በጣም የሚያሳዝንና ጉዳይ ነው። ውድ የቻናሌ ቤተሰቦች ይህን ቪዲዮ like እና share አድርጉ። ከወደዳችሁት share አድርጉ። እንዲሁም ደግሞ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ለዘለቄታዊ ቤተሰብ አብረን እንቀጥላለን። Bye bye። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር።